አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሳኒቱብ ተከታታዮች በሙሉ ሰላም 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 ከእናንተ ጋር ይሁን። በያላችሁበት ሰላምና ፍቅር አይለያችሁ ኢንሻአላህ። እስኪ ስለ አንዲት ወጣት ሴት ታሪክ ልንገራችሁ። አንዲት ወጣት ሴት እድሜዋ 10 ቤት እንደሆነች አረብ ሀገር የሚሉት ስደት ተሰደደች። ይቺ ወጣት የተሰደደችው የቤተሰቦቿን ጎጆ ለመሙላት ብላ ነበር። እንዳሰበችውም ቤተሰቦቿን ከችግር ብታላቅቅም እሷ ግን ደስተኛ የሆነችበት አንድም ቀን የለም። ስደት ላይ ሆና 2 ዓመት ጠለብ ሰራች። ከ2 ዓመት በኋላ ደግሞ የአሰሪዎቿን ክፋትና በእሷ ላይ የሚደርሰውን ስቃይ መሸከም ሲያቅታት እጠለብ የሚያስጠፋት ሰው እንዲፈልጉላት ቤተሰቦቿን ጠየቀች። ቤተሰቦቿም የሚያስጠፋትን ሰው ፈልገው አገኙላት። በደስታ ፈነደቀች። ሀበሻ በማግኘቷ ተደሳች። አስጠፊ የተባለውም ሰው አስጠፋት። ይቺ ልጅ ልክ እንዳስጠፋት ደስታዋን መቆጣጠር አቃታት። ከዕለታት አንድ ቀን የቤተሰቦቿን አደራ ጥሶ ይችን ወጣት በሀራም አብራው እንዲተኛ ጠየቃት። ወጣቷም ጠለብ የተሰቃየችውን ስቃይ አስታወሰች። በጣም አለቀሰች፣ በጣምም አዘነች። ከዛም ያ ልጅ እንዳይደፍራት በመፍራት ጎረቤት ጋር ሄደች። ወጣቷም ቤቱን እንዳለቅ ቤተሰቦቿ አደራውን የሰጡት ለሱ ነው በማለት ያንን ቤት ለቃ ለመሄድ ቤተሰቦቿ እንዳያዝኑባት ፈራች። ድምጥማጧን አጥፍታ ከመቀመጥ ውጭ ምንም አማራጭ የላትም ነበር። በአላህ ተመክታ ኢጃዛ ቦታ ሰው ባለበት ሰዓት ካልሆነ በስተቀር ላለመውጣት ወሰነች። 3 ወር እንደቆየች በጉርብ የሆነች ጓደኛ ተዋወቀች። የተዋወቀቻትም ጓደኛ ወንድሜን ልዳርሽ በማለት ጠየቀቻት። ወጣቷም ጓደኛዋ ባመጣችው ሀሳብ ተስማምታ ከዛ አጣብቂኝ ህይወት መውጣት እንዳለባት ተረዳች። ለጓደኛዋም እሺ ወንድምሽን ዳሪኝ እስማማለሁ አለቻት። ጓደኛዋም በጣም ደስ አላት። ከዛ ልጁ ጋር በፎቶ እንዲታዩ ካደረገች በኋላ ቁጥር እንዲለዋወጡ አደረገች። ይቺ ወጣትም ጓደኛዋን ስለምታምናት የእሷ ወንድም ከሆነ አይጎዳኝም በማለት ልቧን አሳልፋ ሰጠችው። በስልክ በመደዋወል ብቻ ያንን ልጅ በጣም ወደደችው። እሱም እንደሚወዳት ነበር የሚነግራት። ነገር ግን ልጁ እየዋሻት ነበር። አብረው 9 ወር በፍቅር አሳለፉ። እንደምታገባውም ቃል ገባችለት። እሱም ልታገቢኝ ፈቃደኛ ከሆንሽ ቤተሰቦችን ጠይቂ አላት። ልጅቱም እሺ በማለት ቤተሰቦቿን ጠየቀች። ቤተሰቦቿም እንድታገባ ፈቀዱላት። ወጣቷም ስደት ላይ ቢሆንም እንኳን ሰርጓ፣ ነገር ግን እሱን በማግባቷ በጣም ደስተኛ ሆና ለሰርጓ የተዘጋጀች ሳለ በድንገት ፍቅረኛዋ ሌላ ሴት ሊያገባ መሆኑን ከጓደኞቿ ሰማች። ወጣቷም እራሷን መቆጣጠር በማትችልበት ሁኔታ ሆነች። እራሷንም ለማጥፋት ሞከረች። ነገር ግን አብራት የነበረችው የውጭ ዜጋ የስራ ቦታ ጓደኛዋ ከሞት አተረፈቻት። አልሐምዱሊላህ ረብል ዓለሚን። ልጁም ያሰበውን አደረገ። የእሷን ቅስም ሰብሮ እሱ ግን ትዳር መሰረተ። ይችም ወጣት አምና ተቀብላ እየኖረች ሳለ የዛ ሀዘን ሳይለቃት አንዲት ዘመዷን በድንገት ስታገኛት ነይ እኔ ጋር እንኑር ብላ ካለችበት አስወጥታ እሷ ከምኖርበት ወሰደቻት። ይችም ወጣት እህት አገኘው ብላ ደስ ሲላት፣ ነገር ግን ዘመዷ ያለችበት ልጅም ያው እንደ ሌሎቹ ወንዶች ነበር። የሚገርም ነው የዚች ልጅ እጣ። ከዛ ቤት እየኖረች ሳለ ያ ልጅ እሷን እንደሚያፈቅራት እያታለለ ሕይወቷን በሙሉ አበላሸው። ምን ብዬ ልንገራችሁ? ይችም ወጣት ለዘላለም ልቧ ቆሰለ። ለዘላለም ልቧ ቆሰለ፣ ልቧ ተሰበረ። የሚገርም ነው። ሰው እንዴት ይህን ያህል ጨካኝ ይሆናል? ይቺ ወጣትም ዛሬ ላይ ወንድ ልጅን አደለም የትዳር አጋሯ ልታደርገው ቀርቶ በጣም እንደምጠላቸው ይታወቃል። በጣም ያሳዝናል። አላህ ይገዛት እስቲ። አላህ አዛኝና መሀሪ ነውና አላህ ይርዳሽ እስቲ ውዷ እህቴ። ተስፋ ያልቆረጠች ህይወት ከፈለገችው ትደርሳለች።
አይደል የሚባለው። በአዛኙ ጌታችን አላህ ተስፋ አትቁረጡ እያልኩ እዚህ ላይ አቆማለሁ። መልካሙን ሁሉ ለእናንተ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።